ፈኪዬ አታልቅሺ፣ ፈኪዬ አታልቅሺ፣ አንቺን ለምን ይክፋሽ? ማንን ደስ ይበለው? ፈገግታሽን መልሽ። ፈኪዬ አታልቅሺ፣ አንቺ እኮ ጀግና ነሽ። አልፈሽ ከመጣሹ፣ አልፈሽ ከመጣሹ በዚህ አትመለሽ። ወደፊት ነው እንጂ ወደ ኋላ አትሂጂ። ፈኪዬ ቀጥ በይ፣ አንገትሽን አትድፊ። ቀጥ በይ የኔ ውድ፣ ፈገግታሽን መልሽ። አንቺን ለማስለቀስ እጅሽን አትስጪ። አንቺ ጀግና ሴት ነሽ። በዚህ መንገድ አንቺን እኛ እንጠብቅም ከዚህ በላይ መስራት እንደምትችይ በእርግጥም ብናውቅም የተሻለ ቦታ ማየት እንሻለን። አንቺ እኮ ልዩ ነሽ። አንቺ ጀግና ሴት ነሽ። አንቺንም ለመጣል በመጥፎ የሚጥሩ አንቺንም ለመጣል በመጥፎ የሚጥሩ በራሳቸው ወጥመድ መልሰው ይውደቁ። ፈኪ ፈገግታችን፣ ፈኪ ድምቀታችን፣ ፈኪ ውበታችን፣ ፈኪዬ ጀግናችን፣ ተነሽ ወደፊት ጉዞሽን ቀጥይ። አሁን ያለሽበት አልፈሽ ከመጣሹ፣ አልፈሽ ከመጣሹ በፍጹም አይከብድም። አልፈሽ የመጣሹ ብዙ ውጣ ውረድ፣ ያንን አልፈሽ ወጥተሽ በዚህ በትንሿ ፍጹም አትረቺ፣ እጅሽን አትስጪ። ፈኪዬ ጀግና ነሽ። ፈኪ ድምቀታችን፣ ፈኪዬ ልዩ ነሽ። ፈኪ ውበታችን፣ ፈኪዬ ትሁት ነሽ። ለህልም ለቅድሽ ነገ ትደርሻለሽ። እባክሽ ተነሺ፣ ብዙ አለ የሚመኝሽ። በያንቺም ተነሺ፣ ወደፊት ጉዞሽን ለብዙ ተስፋ ነሽ። ሰላም ጤና ይስጥልን። ይሄ ሹካና ማንኪያ የዘወትር ፕሮግራማችን ወደ እናንተ የሚደርሰው በሹካና ማንኪያ የሚዘገበው በቅመሟ ወደ እናንተ የሚደርሰው ፕሮግራማችን ሲሆን ዛሬም በውድና በጀግናዋ በፈገግተኛዋ ታይታ በማትጠገበዋ ለዛና ውበቱን የሰጣት አሟልቶ በጀግናዋ ፈኪ መጣን ወደ እናንተ። እኛ ሹካ ማንኪያ እንዲህም ብለናል። እናንተስ ምን ትላላችሁ? እኛ ሹካ ማንኪያ የሴት በላይ ብለን አጨብጭበንልሽ እደጊ ጠንክሪ ከእቅድ ካሳብሽ ነገ ትደርሻለሽ ብለን መርቀንሽ በሀሳብ አስተያየት እኛ እየለገስንሽ አንቺማ ጀግና ነሽ፣ አንቺ ልዩ ሴት ነሽ፣ በሾህ በእንቅፋት እማትበገሪ ጉዞ ወደፊት ነው ኋላሽን አትይ፣ ተራመጅ ወደፊት ደክመሽ እንዳትቀሪ እያልን መክረንሽ ምን ነው ምክራችንን እንደ ቀልድ ያየሽው? ስንት ነገር አልፈሽ እዚህ ጋር ስትደርሺ ድጋሚ አልመጣም ዩቱብም አልሰራም ብለሽ ዩቱብም አልሰራም ብለሽ በመምጣትሽ በጣም ያሳፍራል። እኛ አንቺን በዚህ መንገድ እኔ አልጠበቅኩሽም። አሁንም ተመለሽ፣ ጊዜው አልረፈደም። ከእቅድ ከሀሳብሽ አሳክተሽ ህልምሽን ለሌሎች እህቶች አንቺ ባለፍሽበት ተምሳሌት ሁኛቸው። አንቺ ባለፍሽበት እነዛ ላለፉት ከቤትም ሳይወጡ ተደብቀው ላሉት ሁኝላቸው ተምሳሌት፣ ሁኝላቸው ጉልበት። በሀሳብ በአንድነት አላማን ማሳካት አንቺ ውጭላቸው ተምሳሌት ሁኛቸው። የልጅነት ህልማቸው ሁሉንም ተይና ወደፊት ተጓዢ ይለይለት ትግሉ። ዩቱብ ላይ ባትመጭም መተቸት አይቀርም። ወደ ስራሽ ተመለሽ፣ እንደ አዲስ ተነሺ። እኛም ነንብሻል። አንቺ ጀግና ሴት ነሽ። ደግሞም ጀግና ማለት የህይወት ውጣ ውረድ፣ ደግሞም ጀግና ማለት የህይወት ውጣ ውረድ ፍጹም አይበግረው፣ ፍጹም አይበግረው። ነፍስያን ማሸነፍ፣ ነፍስያን ማሸነፍ በቀላል አይደለም። እንቁላል ቆሞ ሲሄድ በአንድ ጊዜ አይደለም። አትበይ ወደኋላ፣ ጉዞሽን ወደፊት፣ እንቅፋቱን ትተሽ መንገድሽን መርጠሽ ጉዞሽን ጀምሪ። አንቺ ጠንካራ ነሽ። በሀሳብ በእቅድሽ ነገ ትደርሻለሽ። ተነሺ ፈኪያችን፣ ለሰው ትችት ብለሽ ህልም ሀሳብሽን አትዘንጊ ዋታየው፣ ቀጥይ ወደፊት እዛው ትደርሻለሽ። እንግዲህ እኛ ሹካ ማንኪያ እንደዘለቀን ከሆነ በሀሳብ በአስተያየት በመለጣጥፎቻችን ሀሳባችንን የገለጽን ቢሆንም ግን አንዳንድ ነገር ለማለት ተገደናል። ያ ማለት ምንድን ነው? Commentator ኦች እኛ ሹካ ማንኪያ እንደምንለው ዛሬም ነገም ከነገ ወዲያም commentator ኦች ልቦና ይስጣችሁ። እናንተ በእናንተ የተነሳ በጣም ብዙ ጀግናዎች፣ ጀግና እህቶች፣ ጀግናዎች ብዙ ትግሎችን ማሸነፍ የሚችሉ በእናንተ ብዕር የተነሳ ግን ተደብቀው የሚቀሩ ብዙ ናቸው። እድሜ ለእናንተ፣ እድሜ ለእናንተ። አይታችሁ ማጣመር፣ አይታችሁ ማጋባት፣ አይታችሁ ማፋታት። አቤት የነገር ጥማት! የእናንተስ ልዩ ነው። መልካም መናገር ባንችል፣ መልካም መስራት ባንችል፣ አንደበታችንን ዝም ማለት ሰው እንዴት አይቶ ማለፍ እለፈው የሚባል ነገር አለ። ከተመቸን መከተል፣ ካልተመቸን አይተን ማለፍ ብንችል የተሻለ ይመስለኛል። እንደ ሹካ ማንኪያ ግን ምን ለማለት ነው? ፈኪ፣ ፍካት፣ ውበት፣ ድምቀት፣ የዩቱብ መንደር ደርባባ ውበቱ እሷ ናት። ግን እናንተው አይታችሁ አጣመራችኋት፣ አይታችሁም ደግሞ ትችት ሰጣችኋት። እንዲህ ብለሻል፣ እንዲህ አርገሻል። ይች ልጅ በጣም ብዙ፣ በጣም በጣም ብዙ ውጣ ውረድን፣ ብዙ ትግልን፣ የህይወት ፈተናን አይታ የመጣች ልጅ ናት። በጣም ብዙ መንገዶችን አልፋ መታ እዚህ ጋር በእናንተ ደግሞ ትናንትና ስታጨበጭቡ በነበረ ዛሬ ደግሞ ገና አየነው ከላይ አለባበሱን ለብሶ ያየነውን ሁሉ የምናሞግስ የነጭ ለባሽ የማጨብጨብ አባዜ እየተጠናወተን ምን ጉድ ነን? ኧረ እኔ ቃላት አጣሁ። ለራሳችን መኖር ባንችል እንዴት አንዳንዴ እንዲው የምንኖርለት አላማው ካልገባን ዝም ዝም አይነቅዝም፣ ዝምታ ወርቅ ነው ይላሉ የኛ ውድ ቤተሰቦች። ውድ ቤተሰቦች ስላችሁ አርሶ አደሩ ማህበረሰብ ማለት ነው። በቅኔ ሲናገር ትምህርት ቤት ሄዶ በብዕር ከተማረው በላይ ህይወት ያስተማረው አርሶ አደሩ የምርቱ ባለቤት የሚጥላቸው ቅኔዎች በጣም ከባድ ናቸው። ዝምታ ወርቅ ነው። አዎ ወርቅ ነው። ወርቅ ውድ ነው አይደል? ዝምታም ደግሞ ወርቅ ነው። እኛ ስናጋባ፣ እኛው ስናፋታ፣ እኛው ስናጣላ፣ እኛው ስናፋቅር ምን ታርጋችሁ እቺ ምስኪን ልጅ በቃ በሴትነቷ ተፈትና ያለፈችበት መንገድ ያለ አሁን ደግሞ ያንን መንገድ ወጥቻለሁ፣ ብቻዬን ቆሜ ለብዙ እህቶቼ ተምሳሌት ሆናለሁ፣ ጀግና ሴት ሆናለሁ፣ በራስ መተማመንን አሳያለሁ፣ በራስ ቆሞ ማሳየትንም ቆሞ መታየትንም ማሳየት እፈልጋለሁ፣ ታትሬ ራሴን ችዬ መኖር እፈልጋለሁ። ሌላው ደግሞ ያለፍኩበት መንገድ ስለሆነ ለእኔ ብዙም አይደንቀኝም፣ ነገ ደርስበታለሁ ባለች ልጅ ትናንትና ያየነው ልጅ ሁለቱም social media ነው አይደል የምናውቃቸው። ከሱ የበለጠ ግን ይቺ ልጅ እውነት ለመናገር እኛም ወንድማችን ነው፣ ጠላታችን አይደለም። ከሱ ጋርም ሌላ ችግር የለብንም። አህሙ አንተም ያላ ስጦታዬ ናት፣ ውድ እህቴ ናት። ሌላኛው ባይሳካ ያላ ስጦታ ስለሆነች አላህ ያለ ምክንያት ስላልሰጠኝ እሷን የኔ ውድ ናት አሳልፌ አልሰጣትም ብለህ ነበር። እንደዛ ከሆነ ታዲያ ለዚህ ሁሉ commentator እንዴት አንዲት ቪዲዮ አጣ? አንዲት ቪዲዮ እባካችሁ ተዋት። እኛ የራሳችን አላማ አለን። ልጅቷን አጨቅጭቋት። አንዲት አጭር ቪዲዮ አጣህላት ነው እያስመሰልክ ነበር። ያላ ስጦታ ናት። እሱ እኮ የአንደበትህን እኮ ያውቃል። አብሮም ሲከታተል የሚውለው መላይካ ይጽፋል እኮ። አስመሳይም ከሆንክ ነገ ስራ ለሰሪው ስለሆነ ታገኘዋለህ። ግን commentator ኦች ይችን ልጅ ይችን ምስኪን ልጅ ለብዙዎች ተምሳሌት የምትሆን ለብዙዎች መማሪያ የምትሆን ሀታ ሶፊም ብትሆን ፈኪ ጋር መዋል ከጀመረች በኋላ ነው ሻርፕ እንኳን አስተካክላ መልበስ የጀመረችው። እናውቃለን። ሙሉ በሙሉ ተቀይራለች ባይባልም ግን ብዙ ለውጥ አለ። እሱንም ውስጣችን ያውቃል። ግን እንዲያው ለራሳችን ሳናገባ ማጋባት፣ ለራሳችን ሳንጣመር ማጣመር፣ ማፋታት፣ ሳይጋቡ ማጋባት፣ ሳይፋቱ ማፋታት ትርፉ ምንድን ነው? ዶላሩ ለእናንተ ነው እንደ ገቢ የሚሆነው?
የስድብ በስድብ እንደው በስድብ በስድብ አጋንንት ሰይጣን ምንትሴ ምናምን የተለከፋችሁ ናችሁ እንዴ? ደግሞ ፈኪ ታያላችሁ። ተሰብራ የምትቀር ልጅ አይደለችም። ስብራትን ታውቀዋለች። ለእሱ አዲስ አይደለም። ነገም ትመጣለች። ከዚህ የተሻለ ጥሩ ቦታ ላይ ህልሟን አሳክታ ለብዙዎች ተምሳሌት እንደሷ ብዙ በደሎች አልፎባቸው ቤት ተደብቀው ለቀሩ ተምሳሌቱና ነገ እንደምናያት ምንም ጥርጥር የለውም። ነገ ትልቅ ቦታ እሷን እንጠብቃለን። ግን እናንተ አጋብታችሁም አጣምራችሁም አፋታችሁም እሷን ተሳድባችሁም ቆይ እሷን እንደው የእሷ ስድብ ስላመነጫጨቃችሁ እናንተ ኪስ የሚገባ ሳንቲም አለ? ኧረ ግራ የእናንተስ ከፋ። ካጨበጨበው ጋር ሁላ ማጨብጨብ፣ ከነፈሰው ጋር መንፈስ። እስቲ በራሳችሁ መወሰን፣ እንደው በራሳችሁ መወሰን፣ በራሳችሁ እውነታው የት ጋር ነው ያለው? ባይሆንስ ደግሞ እውነቱንስ ማወቅስ ለምን አስፈለገ? የህይወት የእነሱ እንጂ የእናንተ አይደለም። ምን ለክፏችሁ ነው? ለማንኛውም ልቦና ይስጣችሁ። እኔ ከዚህ በላይ ምንም ማለት አልፈልግም። ለዛሬ ያለን ሀሳብ አስተያየት እኛ ሹካ ማንኪያ ይህን ይመስል ነበር። በቀጣይ እስከምንገናኝ ልቦናውን ይስጠን።